እየጠበቃት ነውና ምን ተማምኖ እንደመጣ አታውቅም። ነገር ግን ምናልባት በአዲስ እቅድ ይሆናል የመጣው፣ ለዛም ይሆን አይኑን ሳያሽ እዚህ ድረስ የመጣው፣ ምንም አታደርገኝም በሚል ምክንያት በኩራት እየጠበቃት ነው። ይሄም ደግሞ ለእሷ ትልቁ ስጋት ሆኗል። ክፍል 47 የሚፈጠሩ አንዳንድ ትዕይንቶችን አብረን የምናይ ይሆናል። ሐረግ ድራማ ክፍል 47 ሙሉውን ሰኞ ወደ ማታ 11 ሰዓት አካባቢ የምንለቀው ይሆናል። Subscribe ያላረጋችሁ subscribe በማድረግ ብቻ community post ላይ ወዲያው ሲለቀቅ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። ያፌት ገና ወደዛ ቤት እንደገባ መጀመሪያ ያገኘው ቤዛን ነበረ። ቤዛን በኩራት ሰላም ካላት በኋላ እንደናፈቀቻትና እዛም መምጣት እንዳለባት ይነግራታል። ይህንን የሚያደርገው ለምን እንደሆነ ባይታወቅም ቤዛን ባገኘው አጋጣሚ ሁላ ነበር የሚያሰቃያት። እያረገም የነበረው ሚስጥሩን በመተማመን ብቻ ከእሱ ጋር እንድትሆንና በምትፈልገው ሰዓት እንድትመጣ ነው። ሉሊትም እዛው ነበረች። ሉሊት አንድ ነገር የተሸወደችው ነገር አለ። ስለ ያፌት ትክክለኛ የምታውቀውን ባህሪ አታውቀውም። ያፌትም በአንድ ጎን በጣም ነው የምትፈራው፣ በአንድ ጎን ደግሞ በጣም ነው የምታሰቃየው። በዚህኛው የምታውቀው ያፌትን አንዳንድ ገንዘብ እንዲያመጣና ከዚህ መሄጃም ነገር እንደሚፈልግ በዛው መልኩ ስትለማመጠው እናየው ነበረ። በስልክ ሲያወሩ ግን እሱ እንደሆነ ስለማታውቀው በጣም እየተቅለሰለሰችና እየፈራችው ነው የምታወራው። ይህም የሚፈጠረው እሷ በማታውቀው ሰው ነበረ። ትክክለኛ የያፌትን ባህሪ ስለማታውቀው ግን እዛ የሚመጣውን ያፌትን ገንዘቡን ስትጠይቀው እንደነበር አይተናል። ቤዛ በሌላ በኩል ትልቅ አጣብቂኝ ውስጥ ገብታለች። እንደዚህ የሚሆንበት ምክንያት ጠላቶቿ እንዳለ እንደከበቧት ነው። ያፌት በዚህ በኩል እቤቴ ካልመጣሽ እያለ እያሳደዳት ነው። በሌላ በኩል ገነት ደግሞ ድርሻዬን ካልሰጠሽኝ ያፌት ጋር እንደምትመላለሽና አሁንም ድረስ እንደምታፈቅሪው ነው የምናገረው። ስለዚህ ናታንን በግድ ነው የወሰድሽው፣ ሳታፈቅሪው ደግሞ ብዙም እጅሽ ላይ አይቆይም ብላ እያስፈራራቻት ነው። ሌላዋ ሶስተኛዋ ጠላቷ የሆነችው ኤፍራታ ነች። ኤፍራታም የኔን የሆነ ነገር ስለወሰድሽብኝ ከዚህ በኋላ ያንን ማየት አልችልም፣ ድጋሚ የኔ የሆኑትን ነገሮች እንዳለ አስመልሳለሁ ብላለች። ቤዛ በእነዚህ ሁሉ ተከባለች። ታዲያ ያላት አማራጭ ሉሊት ብቻ ነበረች። ሉሊት ከዚህ በፊትም ሁሉም ይጠላት ነበረ በምታደርገው ባህሪ ብቻ። አሁን ግን ቤዛ ያንን ባህሪዋን ልትጠቀምበት ስለፈለገች ከእሷ ጋር ጓደኛ መሆንን መርጣለች። አንድ ላይ ምን ሊያደርጉ እንደሆነ አሁን ላይ በክፍል 47 እቅዳቸውን ይጀምራሉ። ናታን በህልሙ ኤፍራታን ራሷን ስታጠፋና አውርዶ ከዛ ቦታ እባክሽ አትሙች እያለ ራሱን በቅዠት ውስጥ አግኝቶት ነበረ። ይሄ ነገር ምን እንደሆነ ባይታወቅም ወደፊት የሚመጣ አንድ ትልቅ ነገር እንዳለ ነው የሚያሳየው። ማንኛውም ሰው ህልምን ሲያይ መጥፎም ይሁን ጥሩ ነገር በቅርብ እየመጣ ያለ ነገር እንዳለ ትዝ እንደሚያስብለን ሁሉ ያፌትና ናታን በዚህ መልኩ ምናልባት ይሄኛው ህልም ሊያገናኛቸው ይችላል። ታዲያ ከዛ እንቅልፉ እንደነቃ ነገር ግን ለእሷ ማሰቡን እየቀጠለ ነበረ። አንዳንድ ትውስታዎችንም እያገኘ ኤፍራታ ለሱ ምን ማለት እንደሆነ እያስታወሰም መጥቷል። ታዲያ በመሃል ላይ የኔ ጨረቃ ብሎ መጥራትን ጀምሯል። ያፌት ኤፍራታ ወደ ታች ወርዳ አይን ላይን እስክተያዩ ድረስ ምን ሊፈጠር እንደሚችል ማንም ማወቅ አይችልም። ኤፍራታ ታዲያ በዚህ ጉዳይ ላይ በጣም የምትደነግጥ ነው የሚሆነው። እሱ እሷ ላይ እየሰራ እንደሆነና መረጃዎችን ለማጥፋት እየሞከረ እንዳለ ምንም የምታውቀው ነገር የለም። ያላት አማራጭ እስካሁን ድረስ አቅጣጫዋን የቀየረችው ወደ ናታን ጉዳይ ነው። ናታን እንዲሻለው ብዙ ነገሮችን እያደረገች ነው ያለችው። ትውስታው እንዲመለስለት እያቀፈችውና አንዳንድ ነገሮችን እየነገረችው ለማስታወስ እንዲሞክር እያደረገች ነው። ናታን በዚህ በኩል ስለ እሷ ያለፈው ማንነት አውቋል፣ እንደምታፈቅረውና እንደሚያፈቅራት። ነገር ግን አሁን ፍቅሩ እንደወጣለት አድርጎ ነው የሚያስበው። ለቤዛም የነገራት አንድ አስደንጋጭ ነገር ነበረ። እኔ ቀስ ብዬ ፍቅሯ እንዲወጣላት አድርጌ እንዲተዋት ነው የማረገው። እንድጎዳትም ስለማልፈልግ በአንዴ አልፈልግሽም ወይንም ተይኝ ልላት አልችልም። ቀስ እያልኩኝ ፍቅሩ እንዲለቃት ነው የማረገው ብሏል። በሌላ በኩል ትልቁ አስፈሪ የሚሆነው ነገር የሉሊትና የቤዛ አንድ ላይ መጣመር ነው። አሁን ላይ ሁለቱም አውቀዋል ብቻቸውን እንደሆኑ። ሉሊት በዚህ በኩል ቤዛ ከነገ ዛሬ ገደለችኝ፣ ከነገ ዛሬ አዋረደችኝ ብላ እያሰበች ነው። ከዚህ ቤት እንድትወጣላት ትፈልጋለች። ቤዛም በዛው ልክ ባሏን ልትቀማት ነው በግድ የወሰደችባትን። ስለዚህ ሁለቱም ቤዛ እና ሉሊት ከዛ ቤት ኤፍራታ እንድትወጣላቸው ይፈልጋሉ። በዚህ ጉዳይ ላይ ተስማምተው አንድ ላይ ሊሰሩ ነው። ምንም እንኳን ከዚህ በፊት ሁለቱ ጠላት ቢሆኑም አሁን ላይ ሌላ ጠላታቸውን አንድ ላይ ለማሸነፍ አንድ ላይ ሊሆኑ ነው። በዚህ ሁኔታ ላይ ታዲያ ሁለቱ አንድ ላይ ተንኮልን በመመስረት ከዛ ቤት ኤፍራታን ሊያወጧት ተንኮል የሚመሰርቱ ይሆናል። ቤዛ የሌለ ኃይሏን እየተጠቀመች የምታውቀውን ተንኮሎች እንዳለ መጠቀም ትፈልጋለች። ሉሊት ደግሞ ከተንኮል በላይ ብትሞትም ራሱ ኤፍራታ ምንም እንደማይመስላት አሳይታለች። ምክንያቱም ከዚህ በኋላ እድሜ ልኳን እንደዚህ መቀጠል አትፈልግም። ለሞት ነው የምትፈልጋት። ቤዛም ደግሞ ከዛም የከፋ ነገር ቢደርስባት እንኳን ምንም ችግር የለባትም። ቤዛ በዚህ በኩል እየሰራችበት ያለው ናታን ላይ የሆነ ነገር እንዳለ ሁሉም ጠርጥረውባታል። ምናልባት በጥንቆላ መልኩ ይሄ ነገር ሊሰራ ይችላል ብሎ ያፌት እንኳን ግምቱን አስቀምጦ ነበረ። የቤዛን ጉዳይ ያውቀዋል ያፌት። ምናልባት ይህንን ነገር አድርገዋለች ብሎ ስለሚያስብ ብዙም ግን ሊያዋርዳትና ያንን ሚስጥር ሊያወጣባት አልፈለገም። በዚህ በቀጣዩ ክፍል ግን ምንም ነገር ቢሆን ሊያተረማምሰው ስለሚፈልግ ያንን ቤት የሚያውቀውን ሚስጥር እንዳለ ሊያወጣ ይችላል። ናታንና ኤፍራታ ግን ባገኙት አጋጣሚ አሁን ፍቅራቸውን ሀ ብለው ጀምረዋል። ያለፈው ክፍል ላይ community post ላይ አንድ ነገር post አድርጌላችሁ ነበረ። ለእናንተ አሪፍ ጥንድ ይሆናሉ ብላችሁ የምታስቡት እነማን ናቸው ብዬ comment ላይ አስቀምጣችሁልኝ ነበረ። ከ4000 vote ውስጥ ወደ 3000 የሚሆን ሰው ናታንና ኤፍራታ ብለዋል። ከ700 በላይ ሰዎች ግን ያፌት ከኤፍራታ ጋር ቢሆን አሪፍ ጥንዶች ናቸው ብላችሁ ነበረ vote ያደረጋችሁት። 700 ያህል ሰዎች ያፌትን የመረጣችሁት። ምክንያታችሁ ምን ይሆን? እናንተስ ምን አይነት ግምት ይኖራችኋል በዚህ ጉዳይ ላይ? ያፌት ምናልባት ከጅምሩ ያኔ በምክር መልሳው ምናልባት ፍቅረኛሞች ቢሆኑ አሪፍ ናቸው የሚል 700 ሰው መርጦታል ከ4000 ሰው ውስጥ። እና በዚህ ጉዳይ ላይ ምን አይነት አስተያየት አላችሁ? ሌላው የቤዛ ጉዳይ የነበረው ቤዛ መድኃኒቱ እየሰራ አይደለም፣ እሱ እንደሚያስበው ከቁጥጥሬ ውጪ ሆኗል፣ አሁን ላይ ከኤፍራታ ጋር ጊዜያቸውን እያሳለፉ ነው ብላ ለሰውየው ተናግራ ነበረ፣ መድኃኒቱን ለቀመመው ሰውዬ። ታዲያ በዚህ ጊዜ ግን አንድ አስፈሪ ነገር ነበረ፣ የናታን ጉዳይ። ናታን ምን ነበር ያለው? እኔ እንደዚሁ አልወድሽም አልፈልግሽም ካልኳት ኤፍራታን በጣም ትጎዳለች፣ እንድትጎዳ ደግሞ እኔ አልፈልግም። ነገር ግን በጊዜ ሂደት እኔን እንድትጠላኝና እንድትተወኝ ነው ማረጋት። በዛ ጊዜ ግን እሷ የምትጎዳ አይሆንም እና በዚህ መልኩ ነው ማረገው ብሏል። ታዲያ ይሄ ውሳኔው ግን እውነት ከሆነ በጣም አስፈሪ ነው የሚሆነው። ምክንያቱም በጊዜ ሂደት ማንኛውም ፍቅር ሊለቅ ይችላል። እና ታዲያ ይሄንን ምን ያህል እውነት ነው ብላችሁ ታስባላችሁ? በዚህ አካሄድ ግን ይሄ ነገር በጣም አሳዛኝ ነው የሚሆነው። ኤፍራታ ቀስ በቀስ ናታንን ለመቀየር እየሞከረች ነው። አሁን ላይ የኔ የሚባል ነገር የዋህነት አይሰራም እሷ ጋር። ከኤፍራታ የተማርነው ነገር ቢሆን እንደ ድሮ ኤፍራታ እንዳልሆነች ሉሊት ራሱ በፍርሃት ትንቀጠቀጣለች ገና ስሟን ስትሰማው። አሁን ላይ ያፌት ጋር ታግታ ከመጣች በኋላ እንደ ያፌት እኩል ጨካኝ ሆናለች እሷ። በዚህ ሰዓት ያንቺ የሚባል ነገር የለም ብላታለች ቤዛን። ስለዚህ በጊዜ ሂደት የቀማሽኝን እንዳለ አስመልስሻለሁ ብላለች። እንደውም ናታን ፊት ለፊት ነበረ ያንን ሁላ ስትናገር የነበረው። በዚሁ መልኩ ግን እየሄደ ያለው ነገር ምንድን ነው? ያፌትም የራሶቹን እቅዶች ከውጭ እያቀደ ነበረ። ፖሊሶቹ ጋር ያለውን መረጃ እያጠፋ እስከዛው ድረስ ግን ምንም አይነት ውሳኔ እንደማይወስን ተናግሮ ነበረ። ነገር ግን አለ ሳይባል ከየትም ሳይመጣ ወደ ቤታቸው ዘሎ ገብቷል። እዛም እንደገባ በኩራት ነበር የተቀመጠው። ከዛ በኋላስ ቤዛን በምንም አይነት ነገር ሰላም ብሏት ሉሊትንም ሳያስነቃ በዛው መልኩ አድርጎ ኤፍራታ ከፎቁ ወርዳ አይኑን እስክታየው ድረስ ጓጉቷል። ታዲያ በዚህ ሁኔታ ላይ ምን ሊፈጠር እንደሚችል መገመት ከባድ ነው የሚሆነው። ያፌት የመጣው ለምን ይመስላችኋል? አንደኛ ከቤዛ ጋር ያለውን ጉዳይ አንዳንድ ነገሮች ለማስተካከል ነው። ሁለት ኤፍራታ ጋር ያለውን ነገር ጨርሶ ለመውጣት ነው። የራሳችሁን ግምት comment ላይ አስቀምጡልኝ። ቀጣዩ ክፍል community post ላይ እንደተለቀቀ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። ያፌት ገና ከጅምሩ ኤፍራታን ያገታት ጊዜ እንደተደፈረች አስመስሎ ቪዲዮ ሰርቶ ለናታን ሁላ አሳይቶት ነበረ። ናታንም በዛ መልኩ እንደ እብድ ሲያደርገው ነበረ። ከዛ በኋላ ደግሞ ያንን ቪዲዮ ናታን እንዳየው ኤፍራታም አውቃለች። አሁን ላይ እንደ ድሮ አይደለሁም፣ እኔ ክብሬን አጥቻለሁኝ፣ እንደዛ መልኩ ስለማያስበኝ ፍቅሩ ወጥቶለታል እውነትም ብላ እያሰበች ነው። ኤፍራታ በዚህ መልኩ እሷ እንደተደፈረች ወይንም እንዳስመሰሉ አታውቅም። እውነቱን የተደፈረች ነው የመሰላት። በዚህ ሁኔታ ላይ ተስፋ ልትቆርጥ ትችላለች። ነገር ግን ያፌት ያንን ነገር ማድረጉ ቆጭቶታል።
እውነትም እንደዛ መልቀቅ አልነበረብኝም። የምር እንድትደፈር ማስደረግ ነበረብኝ። እንደዚህ ወጥታ እኔ ላይ አትጫወትብኝም ነበረ። ለእሷ አዝኜላት እንደ ሌሎቹ ሴቶች እንኳን አላሰቃየኋትም። ለብቻ እኔ ቤት አስቀምጬ ነበረ ሳኖራት የነበረው እና ያ ደግሞ ጥፋቴ ነው። በአሁኑ ከያዝኳት ግን በዛ መልኩ አላስተናግዳትም ብሏል። ይህም ትልቁ አስፈሪ የሚሆነው ነገር ነው። ቀጣዩን ክፍል አብረን የምናየው ይሆናል። ወዲያውኑ ይሄ ቪዲዮ ብዙ እይታ እንዳገኘ ቀጣዩን ክፍል ወዲያውኑ የምንለቀው ይሆናል። Community post ላይ ስለሚለቀቅ subscribe ያላረጋችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። እስከዛው ድረስ ግን መልካም ጊዜ።